አንድ ቀን ሙሉ ታሪኬን እነግራችሁ ይሆናል። ነገር ግን አስቸጋሪ ጊዜዎቼን በፈገግታ እንዴት እንዳለፍኳቸው አትጠይቁኝ።
ፋሲካና ሜላት ተደባደቡ። በምን ምክንያት ተደባደቡ? በምን ምክንያት እስር ቤት ገቡ? በምን ምክንያት ተጣሉ? የሚለውን እንዲሁም ደግሞ በዚህ ምክንያት የተነሳ ሌሎች ከስር ሆናችሁ እንግዲህ አንዳንድ የምታሽቃብጡ ሰዎች እንደ ኩሩ አበሻዊ ያላችሁ ማለት ነው። ኩሩ ስምሽ ደስ ይላል ለማንኛውም ማለት ነው። እና ግን እንደ ስምሽ ብትሆኝ ጥሩ ነው ለማለት እወዳለሁ። በዚህ አጋጣሚ ለእናንተ ምላሽ ለመስጠት ነው። በመጀመሪያ ግን ይህንን ቪዲዮ የምታዩ ሰዎች like፣ share እያደረጋችሁ ጀምሩ ማለት ነው። በብዛት ይህንን ቪዲዮ የምታዩ ሰዎች like አታረጉም። Like በማድረግ ጀምሩ። ከቻላችሁ ደግሞ share አድርጉት ማለት ነው። ለምን ስለማይቆጥርባችሁ ማለት ነው። እና ይህ ማለት like ሳታደርጉ የምትከታተሉ ሰዎች በጣም ትደብራላችሁ። በነገራችን ላይ አይደብራችሁም? ለእናንተ ለራሳችሁ ማለት ነው። በዚህ አጋጣሚ በዚህ መነጋገር የለብንም። ስለዚህ ምንጊዜም የኔን ቪዲዮ ስታዩ like በማድረግ ጀምሩ ማለት ነው። ሜላትና ፋሲካ በምን ምክንያት ተጣሉ? ለምን ለዚህ ደረጃ ደረሱ? የሚለውን ነገር እንግዲህ ከሰማሁት አንጻር ትንሽ ማብራሪያ ያሰጥበታለሁ። ቀጥሎ ደግሞ ሌሎቻችሁ ይችን ክፍተት ተጠቅማችሁ እያዋጋችሁ እንደ ኩሩ አበሻዊ ማለት ነው ያላችሁ ሰዎች ከስህተታችሁ ተቆጠቡ ለማለት ነው የመጣሁት ማለት ነው። እና የእሷን አንዳንድ ነገሮች ስለሰማሁኝ ነው። ሲበዛ ደግሞ እንደዚህ ቅናታም አትሆኑ ማለት ነው። ቅናታሞች ናቸው። አልፋችሁ ተርፋችሁ ሌላውን እየነካችሁ ምናምን ያላችሁ አላችሁ እንደ ኩሩ ማለት ነው። እስቲ በመጀመሪያ ወደ ጉዳዩ ስንገባ እንግዲህ የእሷን ትንሽ ቆየት እናደርገውና ፋሲካና ሜላት የተደባደቡበት ምክንያት እንግዲህ ተይዘዋል፣ እስር ቤት ገብተዋል ምናምን እየተባለ ነው ያለው። ያ እስቲ የሆነውን ነገር የተፈጠረውን ነገር ሙሉ መረጃውን እያንዳንዱ ነገር ከነሱ አንደበት እስከምንሰማ ድረስ ግን ያው ከሰማነው አንጻር ደግሞ እናወራበታለን ማለት ነው። ያ ነው ጥፋተኛ፣ ይሄ ነው ጥፋተኛ የሚለውን ሳይሆን በእርግጠኝነት በነገራችን ላይ ማናቸውም ሁለታቸውም ጋር ጥፋት የለም። እንግዲህ እኔ ሁኔታው እንደሰማሁት ማለት ነው። በጉ ማለት በነገራችን ላይ ይሄ ነገር ድራማ ላይ የታየ ነገር ነው፣ የእውነትም ሆነም ማለት ነው። እና ፋሲካ የገዛችውን በግ እንግዲህ አጭበርብሮ ደግሞ ያው በጉን በመንጠቅ ለሌላ ሰው ለእሷም ደግሞ ሜላት ናት፣ ለሜላት ተሽጦ በዛ ምክንያት ነው የተገናኙት። ያው ገበያ ሲሄዱ በግ ሊገዙ መስቀል በግ ነው የተባለው ማለት ነው። እንግዲህ ማነው ጥፋተኛ የሚለውን ያው እዚህ ጋር ሁለቱም ጥፋተኛ አይደሉም በነገራችን ላይ ማለት ነው። ግን ደግሞ ሁለቱም ደግሞ መታገስ ነበረባቸው ማለት ነው። እና ብቻ በዚህ ጉዳይ የተነሳ ደግሞ አልፋችሁ ያው የተፈጠረው ሁለቱ መሀል ላይ ነው ጉዳዩ እንግዲህ ማለት ነው፣ ሜላትና ፋሲካ መሀል ማለት ነው። እንግዲህ ይሄንን ነገር ደግሞ okay ይሄንን ነው ከታወቀ በኋላ ነገሮቹን አረጋግቶ ወደ መልካም ነገር መቀየር፣ እነሱም ሰላም እንዲፈጥሩ ማድረግ ነው እንጂ በዚህ መሀል ሩታን ማስገባት፣ በዚህ መሀል አብርሽን ማስገባት፣ በዚህ መሀል ሌሎችን ሰዎች መጥቀሳችሁን ለምንና እንዴት እንዳስፈለገ ራሱ ግራ ይገባኛል። ልክ እንደ ኩሩ ማለት ነው። ወይስ ግዴታ አብርሽና ሩታን ሳትነኪ ማለት ሳትነኩ አይሆንም አንዳንዶቻችሁ ማለት ነው። ምን አስፈለገ? እና በተለይ በተለይ ትንሽ ካየኋቸው ኩሩ በጣም ነው ያዘንኩብሽ። ሲጀመር እኔ እንጃ አንዳንድ ጠንካራ ናቸው የምላቸውን ሴቶች ማለት ነው የሆነ ዝቅ ብለውብኝ እያየሁኝ ነው አሁን አሁን ላይ ማለት ነው። ዝቅ ስላችሁ በጣም ዝቅ ማለት ነው። በጣም መውረድን አይባቸዋለሁ ማለት ነው። እና እኔ በግሌ በጣም በጣም አደንቃታለሁ በስራዋ ጎበዝ ናት ማለት እንደዚህ አይነት ጠንካራ ሴቶችን በጣም አደንቃለሁ። ግን እኔ ከስራዋ አንጻር ነው ያው ኩሩም ማለት ነው በፊትም ስለምከታተላት፣ ግን አሁን ላይ በጣም እንዲህ በስመ አብ ሲወርዱ ደግሞ አያምጣው ዝቅጥ ብለው ነው የምታገኟቸው። Oh my God እንዴ አብርሽና ሩታን እዚህ ጋር ማስገባት እንደዚህ ተደውሎ ነበር፣ እንደዚህ ሆኖ ነበር፣ የሆነውን ነገር በስርዓት ማስረዳት፣ በስርዓት ሀሳብ መስጠት፣ በስርዓት የተፈጠረውን ነገር ቀርፎ ወደ ሰላም ማምጣት መቻል ነው እንጂ እንደዚህ ማሽቃበጥ፣ እንደዚህ ማለት አብርሽና ሩታን ወይም ደግሞ ሌላውን ቤተሰብ መንካት ምን አስፈለገ? የተፈጠረው ችግሩ ፋሲካና ሜላት መሀል ነው። የተፈጠረውን ችግር መቅረፍ መቻል ማስተካከል እንደ ሀገር ሰውም እንደ ሰፈር ሰውም እንግዲህ ማለት ነው ያንን ማስተካከል መቻል ወደፊትም እንዳይፈጠር ሁለቱም የየራሳቸው መኖር ያለባቸው ሰዎች ናቸው እንግዲህ ማለት ነው። ነገሩን እንደሰማሁት ለፋሲካ ለእናቷ በግ ለመግዛት ገበያ ወጥታ ነው እንግዲህ ማለት ነው። ይሄ ደግሞ ካያችሁ በድራማም ላይ በተለያየ ነገር ላይ ይሄ ነገር ታይቷል ማለት ነው። እና ያንን በግ ስትገዛ ደግሞ እንግዲህ ኢትዮጵያ ውስጥ ምን እንደሚያስነኳቸው አላቅም። በነገራችን ላይ በጓደኞቼ እንኳን በቅርብ የማውቃቸው ጓደኞቼ እንኳን ብዙ ብቻ እኔ ማለት አሁን ይሄን ነው አላችሁም ስለነሱ ብዙ የደረሰባቸው ነገር አለ ኢትዮጵያ ገብተው ማለት ነው። እስከ ማፍዘዝ እስከ ብዙ ነገር ብቻ ማለት ነው። በጣም የሚያሳዝን ልብ የሚሰብር ነገሮች አሉና የሆነ ነገር ያስነኳቸዋል፣ የሆነ እንዲደነዝዙ ምናምን እንደዛ አርጓት እንግዲህ ከፋሲካ ጋር የሄደው ሊያጋዛት የሄደው እንደዛ አድርገው በጉን ወስደው በእጅ አዙር ደግሞ ለሜላት ሽጠው በዚህ ምክንያት ነው እንግዲህ እዛው ገበያው ላይ የተገናኙት ማለት ነው። እና ማለት የተፈጠረው ነገር በጣም ያሳዝናል። በነገራችን ላይ ሲጀመር የሚያስቅም የሚያስቀልድም የሆነ እንድንሳለቅበት የሚያደርግም አይደለም። የእውነቴ ነው የምላችሁ ማለት ነው። እኔ እንዴት ማለት እንድትቀልዱበትም አይደለም ይሄ ማለት ነው። ቀልድ አይደለም ማለት ነው። ይሄ የተፈጠረው ነገር ማለት ነው። ነገ አስቡት ማለት ነው። እና ሰውን ከሰው ያጣላል፣ ይሄ ሰውን ከሰው ያገዳድላል፣ በጣም ብዙ ነገር ሊፈጥር ይችላል። የእነሱ እንዲሁም ቀላል ነው ማለት ነው። ስለዚህ ቤተሰብ ገብቶበት ነገሮች እንደ ጓደኛም እንደ ሀገር ሰውም ሰላም እንዲፈጥሩ ሁለቱም ላይ አይደለም ስህተቱ፣ ነገሩ ግን ሆነ። ሁለቱም ደግሞ መታገስ መቻል ነበረባቸው ግዴታ። በቃ ወደ ጸብ ወደዚህ ነገር መግባት አልነበረባቸውም ማለት ነው። መታገስ ነበረባቸው። ትልልቅ ሰዎች ናቸው። መጠያየቅ፣ መነጋገር፣ ቆም ብሎ ማሰብ እንጂ ዝም ብሎ እዛ እንደ ሕፃን ልጅ እንደዚህ በጣም ይደብራል ሲጀመር ማለት ነው። በጣም ይደብራል። እና ስለዚህ ስህተቱ የሁለታቸውም ነው። በነገራችን ላይ ወደ ስህተቱ ስንመጣ ማለት ነው። ግን የከሌ የከሌ የምንለው አይደለም ማለት ነው። ስለዚህ መታገስ ያስፈልጋል አንዳንዴ ማለት ነው። እንደዚህ አይነት ነገር ግን ይሄ ነገር ብታስቡት ደግሞ በጣም ዘላቂነቱ በጣም ያሳስባል ማለት ነው። እና እነሱ ጋር የተፈጠረው ነገር ትንሽ ነገር ነው። ስለዚህ ሁለታቸውም በየግላቸው ይኑሩ፣ ሰላም ይፍጠሩ። በቃ እንደዛ በተቻለ አቅም እንደዛ ማድረግ ነው ማለት ነው። እና በተለይ ይሄ ቡታጀራ ላይ የማያችሁ አሁን ኩሩ አበሻውም እንግዲህ በዚህ ተሻለ መሰለኝ። እኔ አርፋችሁ ስራችሁን ስሩ ማለት ማሳየት ያለባችሁን ነገር አሳዩ። ልክ እንደ በፊቱ ማለት ነው። እንደዚህ ወርዳችሁ መውረድ ማለት መውረድ እንዴት ነው? በቃ ዝቅጥ ብላችሁ አለያችሁ። እንደዚህ አይነት ሰዎች ባላያችሁ በጣም ደስ ይለኛል ማለት ነው። አስተሳሰባችሁ እንደዚህ ያነሰ ነው፣ አስተሳሰባችሁ እንደዚህ ነው እንዴ ምናምን በቃ የሚያስብል አይነት ማለት ነው። እና አስተሳሰባችሁ በጣም በዚህ ልክ አይውረድ። ኧረ በስመ አብ። ሩታና አብርሽን ማስገባት ከዛ በኋላ ሩታ ጋር ተደወለ፣ ምን ተባለ፣ ቅብጥርሴ ተባለ። ምን ምን አመጣው ይሄ ማለት ነው። በጣም ወሬኛ ነሽ። ምን አገናኘው ከነሱ ጋር ይሄ ማለት ነው። በእነሱ በሁለቱ መሀል የተፈጠረ ነገር እኮ ነው በቃ። እና ነገሩ ደግሞ ይፈታል። የሁለታቸውም ስህተት አይደለም። ሁለታቸውም ግን ተረጋግተው በሰከነ መንፈስ ማውራት ነበረባቸው። ሌላ ነገር የለም ማለት ነው። እና ጥላቻውን አጋናችሁ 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 ወደ ሌላ ነገር አትውሰዱት ማለት ነው። እና ለማንኛውም ይህንን ልላችሁ እወዳለሁ ማለት ነው። ለምታሽቃብጡና ይሄ የሆነውን ነገር ወደ አልሆነ ነገር የምታያይዙ ወይም ከዛ ውስጥ የማያገባውን ሰው የምትጠቅሱ ምናምን አገናኘው ማለት ነው። ይሄ ወሬ ጠፍቶባቸዋል። በፈጣሪ ስም የተፈጠረው ነገር እኮ በነገራችን ላይ እንድንሳለቅም እንድንስቅም እንድንቀልድም የሚያደርግ ነገር አይደለም ማለት ነው። እና ኩሩ እንግዲህ ድጋሚ እንደዚህ አይነት ቦታዎች ባላገኝሽ ደስ ይለኛል። በተደጋጋሚ በጣም ዝቅ በጣም የዘቀጠ ነገር ነው የምታወሪው ማለት ነው። የማይገናኘው ከማይገናኘው በቃ ማገናኘት እንደዚህ ማለት ነው። እንዲህ ደግሞ የሆነ መጥፎ የቅናት መንፈስም አይብሻለሁ ማለት ነው። እና ለማንኛውም ያው ያ ነገርሽ ወረድ አድርጊው ማለት ነው። በተለይ ከነአብርሽና ከሩታ ላይ ወረድ በይ ማለት ነው። እና የሆነ የቅናት መንፈስ አይብሻለሁ ደጋግመሽ እነሱን ስትጠሪ ሰማሁኝ ማለት ነው። እኔ የእነሱ ደጋፊም ተደጋፊም የምባለው አይደለሁም ማለት ነው። ግን በጣም መቀኛቸው በጣም በዛ ማለት ነው። ሰው ምንድን ነው ቢያድግ ማለት ነው። እነሱ ከሌላው የተሻለ ምንም ያደረጉት ነገር የለም ከሌላው የተለየ። ማደግ ስትፈልጉ ደግሞ የሰውን ማደግ ሊያስደስታችሁ ነው እንጂ እንዲህ የቅናት መንፈስ አድሮባችሁ ሁሌ የዛን ሰው ስም እያነሳችሁ እንደዚህ በመጥፎ በዚህ ሁኔታ ማደግ አይቻልም፣ በነገራችን ላይ ማለት ነው። ይሄ በመጥፎ የቅናት መንፈስ የሚታይባችሁ አላችሁ ማለት ነው። እና እነሱ ካወሩትና ወደ ሚዲያ ከመጡት ነገር አንጻር ብዙ አስተያየት የምንሰጥባቸው ጉዳዮች አሉ። ብዙ የምናወራቸው ጉዳዮች አሉ። ይሄ ስህተት ነው እኮ፣ ይሄ እንደዚህ ነው እኮ፣ ይሄ እንደዚህ ነው እኮ ብለን ሀሳብ የምንሰጥባቸው ብዙ ጉዳዮች አሉ እንጂ መንቀፍና ማጣጣልና የሆነ እንደዚህ ብለሽ ነበር የአዲስ አበባ ልጅ እንደዚህ ተብሎ ምናምን ይሄ ማሽቃበጥ በጣም ነው የሚያስጠላው ማለት ነው።
በቃ የተፈጠረውን ጉዳይ ወደ ሚዲያ እስከመጣ ድረስ እናወራበታለን፣ ብዙ ሀሳብ እንሰጥበታለን፣ ብዙ መተቸትም ያለብን ሰው ካለን እንተችበታለን እንጂ ይሄ ያልሆነ እንትን ማለት የሆነ የቅናት መንፈስ መታየት የለበትም። አንድ ሰው ማደግ ሲፈልግ የቅናት መንፈስ መኖር የለበትም ማለት ነው እና የሌላውን ማደግ ሊያስደስተው ይገባል። የሆነ ለምን በለጠኝ አይነት ነገር በጣም አይባቸዋለሁ ማለት ነው። በተደጋጋሚ ደግሞ የሆነ እኔ ጠንካራ ናቸው ብዬ የማስባቸው የምከታተላቸው የነበሩ ሴቶች ናቸው እና በጣም አሁን እንደ ኩሩ እንደ የተንቢ ወርደው ዝቅ ብለው ነው የማያቸው፣ ዝቃጭ ሆነው ነው የማያቸው። Why ምን ሆናችሁ ነው? አስተሳሰባችሁ?